ይማርል አቶ ኤሚር።
በጣም አርፍዳችኋል።
ፈጣሪ ይማርልህ አቶ ኤሚር።
ፈጣሪ ይማርል አቶ ኤሚር።
ጌታዬ፣ ወይዘሪት ኒሃን እንዴት ናት?
ለጤና እየጸለየች እንዳልሆነ እርግጠኛ ነኝ።
ጌታዬ፣
አሁን ምንም አታብራራ።
ቁልፍ ስጠኝ።
የከማል መኪና የት ነው ያለው?
መንገድ ላይ ሊሆን ይችላል ወይ ደግሞ ማቆሚያ ውስጥ።
ዱርዬው ጓደኛው ትናንት ዜናውን አንድ ላይ እንደሰሙ ተናግሯል። ከማል ለምንድን ነው እኛ ጋር ሲመጣ በራሱ መኪና ያልመጣው? አትደንግጥ። መልስ ብፈልግ አንተን አልጠይቅህም። መሀል ላይ እንድከፍተው የሚጠብቅ ቁጭ ያላለኝ። ትናንት ማታ የት እንደነበረ አሁኑኑ ንገረኝ።
አሁኑኑ እፈልጋለሁ ጌታዬ።
ቱፋን፣ ሚስቴ ከዚህ እስክትወጣ ድረስ ሆስፒታሉን እጠብቀዋለሁ። ከጣራው እስከ ድንገተኛ መውጫ ድረስ ያሉትን ሰዎች በትን። ቫይረሶች ሚስቴ ጋር አይደርሱም። እሺ?
ይህንን አትስማው፣ ሊያናድድ ነው እንደዚህ የሚያደርገው። ታውቀው የለ እንዴ?
እንዳልከለከ።
ፈጣሪ ይርዳ። ሚስት ውስጥ ከሞት ጋር እየታገለች ነው። አንተ አሁንም ስለ ከማል እያወራ ነው።
ተሳስተሻል እህቴ። የአየር ሁኔታውን እያየው ነው። ጉም ስለሰራ ማየት አልቻልኩም። ስለዚህ ግዴታ ማስለቀቅ አለብኝ።
አልገባኝም።
ከኒያን አደጋ ጀርባ ያለውን ሚስጥር ግልጽ ለማድረግ እየሞከርኩ ነው። ገና አላለቀም።
ሊያልቅ ነው።
የሚሰራ ይመስልሻል?
አንቺ ማድረግ ያለብሽን ሁሉ እያደረግሽ ነው። አሁኑኑ እንዳትቆም። መጀመሪያ ጁስ ምናምን መጠጣት አለባት። ከዛ መነሳት ትችላለች።
መተኛት አለብሽ፣ መተኛት አለብሽ።
እሺ፣ ጁስ ልትሰጠኝ ትችላለህ? ይመስለኛል ለደም ስኳር ጥሩ ነው። በጣም አዞረኝ እኮ።
አንድ ነገር ከሆነች እኔ መኖር አልችልም።
ምናልባት ነፃ መሆን ፈልጋ ይሆናል።
ከእኔ ድንበር ስትሻገር ነፃነቷ ወደ ሞት ይቀየራል።
ባለፈው እንደዛ አልነበረም።
ተሳስተሻል። ድጋሚ ወንድምሽ ድንበር ውስጥ ገብታ መንቀሳቀስ ጀምራለች።
እውነት እኮ ይረዳቸዋል፣ ግን ይሰማኛል ምንም አትሆንም። ከህይወት ጋር የሚያገናኛት ነገር አለ። በጣም አስፈላጊ ነገር ነው። ኒሃን ልጇን አትተዋትም። ትታት አትሄድም። መቼም ትታት አትሄድም። ልጇን ትታ መሄድ አትችልም።
ልትሄድ አትችልም። መቀመጥ አለብሽ።
ተወኝ፣ ልሄድበት።
ልክ ነሽ። እሸኝሻለሁ።
በጣም ረዘመ። ኡፍ፣ በጣም ረዘመ። የህይወቴ ግማሽ እድሜ ሄደ እኮ። ኦ አምላኬ፣ ውስጥ በሷ ቦታ እኔ በሆንኩ ኖሮ እሱ ይሻለኛል።
እንደዚህ አይነት ነገር አትበይ። ተሽሏት ከዚህ ትወጣለች፣ ታያለሽ። አታውቂም እንዴ ታጋይ እንደሆነች?
ታውቂያለሽ፣ ድሮ elementary እያለች ጓደኛዋ ቶንሲል ይዟት ቀንታባት ነበር።
አዎ፣ ለምን?
እኔ እንጃ። ሙሉ ክፍላቸው ሊጠይቋት ሄደው ቤተሰቦቿ በጣም ሲንከባከቧት አይታለች። እና ይመስለኛል ሌይላ እሱ አስቀንቷታል መሰለኝ። እና በክረምት ስንት ጊዜ አይስክሬም ስትልስ እንዳገኘኋት ታውቂያለሽ?
እራሷን ለማጥፋት ቶንሲል ተመኘች።
ከዛ ያው ለ10 ቀን ታመመች። ከጎኗ ነበርኩና በእንቅልፍ ልቧ ስታወራ ሰማኋት። ራሷን እየጎዳች ነው ያለችው ሌይላ፣ አውቃ የሚሆን ሳታውቅ።
ይህ ቪልዳን አሁን አይስክሬም በልታ ራሷን ከመጉዳት በላይ ነው። ቪልዳን ትኩሳት በእንቅልፍ ልብ ማውራትና ቅዠት ያበቃል።
ንቂ ኒሃን። አትጨክኝ፣ ጥለሽን አትሂጂ የኔ ፍቅር። በያ ንቂ፣ አሁኑ ንቂ።
ዴኒዝ፣ ዴኒዝ፣ የት ነው ያለሽው? ዴኒዝ፣ ዴኒዝ፣ የት ነሽ?
ኒሃን መጥተናል። ነይ።
ዴኒዝ፣ አባትሽ ጋር ነሽ እንዴ?
ኒሃን።
ኦዛን፣ ለምንድን ነው የምትሸሸኝ ኦዛን? ገዳይህን ማግኘት ስላልቻልኩ ነው? አዝነህብኝ ነው? ከኔ የለየህን ሰው ፈልጌ ያገኘዋለሁ። እሺ ኦዛን፣ እንዳታስብ እሺ።
ኒሃን ነይ እንጂ።
የእኔ ፍቅሮች።
የሚደማበትን አግኝቼዋለሁ። እንድዘጋው አቀብኝ። ቀዶ ጥገናው ተሳክቷል። እድለኛ ነች።
እሺ፣ ከዚህ በኋላ ብቻዬን ብሄድ ይሻላል።
ይሄ ያደረግሽው ነገር በሁሉም መንገድ ለእኔ የሚጠቅመኝ ነገር ነው። ውለታሽ አለብኝ። በጣም የሚጠቅመኝ ነው። አመሰግናለሁ።
ለአንተ ባደርገው ደስ ይለኝ ነበር።
ኤሚር፣ ጥሩ ዜና፣ ኒሃን ደህና ናት።
ደህና ሆነች? ከቀዶ ሕክምና ወጣች?
አዎ፣ ሐኪም አሁን ወጣ።
እንኳን ደስ አለህ።
ኡፍ፣ ወንድሜን በጣም ጎድቶታል። እንዴት ሊረጋጋ ይችላል? ትንሽ ቆይቶ ያብዳል። አልችለውም፣ ልሄድ ነው እኔ። እሺ በቃ ልሄድ ነው።
አቁም፣ ቆይ፣ ተው ተው፣ እየጸለየ ነው። ለፈጣሪ ጸልይበት፣ አታቋርጠው። ጊዜ እንስጠው።
ኡፍ፣
ጸልይበት፣ አታቋርጠው። ጊዜ እንስጠው።
ኡፍ። ዘይነብ፣ ምን ተፈጠረ? ደምሽን ሰጠሽ? ሰራ?
ከቀዶ ሕክምና ወጥታለች። ኒሃን በህይወት አለች።
ፈጣሪ ይመስገን፣ ተመስገን አምላኬ ተመስገን።
እርግጠኛ ነሽ?
እርግጠኛ ነኝ ደህና ናት።
ተመስገን፣ ፈጣሪ ይመስገን ደህና ሆናለች።
ከማል ወዴት እየሄድክ ነው?
ቆይ፣ ወዴት እየሄድክ ነው? ከማል የት ነው?
ፈጣሪ ተመስገን፣ ፈጣሪ ሆይ ተመስገን።
እንደዚህ አይነት ፍቅር አይቼ አላውቅም። ሰው እንዲህ ሲያፈቅር አይቼ አላውቅም። እውነት አላውቅም ወንድሜ።
አሁን ደህና ናት። ፈጣሪ ይመስገን ደህና ናት። ይመስገን ደህና ናት።
ተስፋ አትቁረጥባት እሺ ወንድሜ። እንዳንተ ፍቅር የያዘው ሰው ምንም ቢሆን ተስፋ አይቆርጥም።
ሚስቴ ያለችበት ሁኔታ እንዴት ነው ዶክተር?
ለህይወት አደገኛ ሁኔታውን አልፋለች። አሁን መታገስና መጠበቅ ነው የምንችለው። ማገገሚያ ክፍል ወስደናታል። አሁን ለህመሟ መድኃኒት ሰጥተናት እዛ ነው ያለችው። በደንብ እስክትስተካከል ድረስ ከፍተኛ ክትትል ክፍል ውስጥ ትቆያለች። እንግዲህ ትልቁን ነገር አልፈነዋል። መጨነቅን አቁም።
ማሬ፣ የኔ ቆንጆ ልጅ ተመስገን ነው።
ወደ ልጅሽ ተመለሽ፣ ወደ እኔም ተመለሽልኝ።
እባክህ ጌታዬ፣ እባክህ ጌታዬ፣ ጌታዬ መግባት አይቻልም።
ተወኝ፣ ተወኝ ብያለሁ። ተወኝ፣ ተወኝ።
ከማል፣ ከማል፣ ከማል ተረጋጋ።
ልቀቁኝ! ከማል
ከማል እንዴ!
እሺ፣ እሺ፣
ይህ ትክክለኛ ቦታ አይደለም። በቃ በቃ፣ እሺ እንሂድ።
እሺ በቃ ከማል ተው ወንድሜ፣ እየለመንኩ ነው። ይህ ትክክለኛ ቦታ አይደለም። መንገድ እንፈልጋለን። እሺ ና ወንድሜ፣ በቃ እንሂድ፣ እንሂዳ።
እንሂድ፣ በቃ ወደ ስራችሁ ተመለሱ።
አየሽ፣ ሐኪሙ ደህና ናት አለ። ሊያስተኛት መድኃኒት ሰጥተዋት ነው። አንቺም ትንሽ ተረጋጊ። በቃ ሁሉም ነገር ሰላም ይሆናል። እሺ።
እያት ሌይላ እዛ ውስጥ ተኝታለች። ሳያት ተጎዳሁ። ኦዛን ነው ጭንቅላቴ ውስጥ የሚመጣው።
አክስቴ ቪልዳን እባክሽ እንደዚህ አታድርጊ። እይ ፈጣሪ ይመስገን ደህና ናት። አንቺ ራስሽን ስላስጨነቅሽ እሷ አይሻላትም እኮ።
ያስሚን፣ ሁሌም ቢሆን በሚያጋጥመን ጉዳዮች ላይ አለሽ። በትንሽ ጊዜ ውስጥ ብዙ መጥፎ ነገሮች ተፈጥረዋል እና ግራ የሚያጋባ ነገርም ይፈጠራል።
ውይ ድጋሚ የሌለ ነገር ማውራት ጀመረ። እኔ የምችለው አይመስለኝም።
አንቺን መስማት ይከብደኛል፣ እኛ ደግሞ መኖር ይከብደናል። ልዩነታችንን አየሽው?
ልዩነታችን ስትል ምን ማለት ነው? ልጄ እኮ ናት፣ የእህቴ ልጅ።
ሌይላ እባክሽ።
ወይዘሪት ሌይላ፣ ኤሚር ተጨንቋል። ዝም ብሎ ቢያወራም ተይው፣ መብቱ ነው፣ መብቱ ነው። እሺ።
ቢያወራ ምን ማለት ነው አባዬ? የሌለ ነገር እያወሩ አይደለም፣ ግልጽ ነገር የተናገርኩት። ለምንድን ነው ኒያን እዚህ ውስጥ የተገኘችው? ምክንያቱም መፈለግ ካለብህ አንቺም እዛ እንደነበርሽበት እናስምርበታ። ተሳስተሻል።
ይመስለኛል። ማመን አልፈለግክም።
ማመን እፈልጋለሁ ግን አልችልም። ይሄ ልታውቅ ይገባል። እሺ።
ሌይላ፣ የሆነ ነገር ታደርጊልኛለሽ?
በደንብ የፈለግሽውን።
ዴኒስ ጋር ልትሄጂ ትችያለሽ? የእሷ ነገር ጨንቆኛል። በቪዲዮ እንደዋወላለን። እሺ።
እሺ።
በቃ እኔም ትንሽ እንድራመድ ልሸኝሽ።
ቡና ልገዛ ነው ትፈልጋላችሁ?
ኒያን ደህና እስክትሆን ምንም አልፈልግም።
ደክሟል። ትንሽ እረፍት ብታደርግ ጥሩ ነው።
ሚስቴ ጋር ልትተውን ትችላለህ?
ከፈለግከኝ ጥራኝ።
ከፈለግኩ እጠራለሁ። ይህንን አንድ ላይ ነው የሚሰጡት። ሰው ሲሄድ ያለውን ግንኙነት በሙሉ አቋርጦ ነው የሚሄደው። ስንሞት መገናኘት የማንችል ከሆነስ? በዛኛው ዓለም ዛሬ ከሞትሽ እኔ ራሱ ራሴን አጠፋለሁ። ውሳኔ የለኝም። ይህ ለእኔ እጅግ በጣም ቀላል ነው ውዷ ሚስቴ። ግን ስለ በኋላ ሳስብ በጣም እፈራለሁ። እዛ ላገኝሽ ባልችልስ? እዛ ምን እንዳለ አላውቅም፣ ግን አንድ ነገር በእርግጠኝነት እንዳለ አውቃለሁ። እዛ አትጠብቂኝ። ይህ ፍራቻ ኒያን የኔ ውድ ከአንቺ ህይወት ጋርና እስትንፋስሽ ጋር ያገናኘኛል። እዛ የሚያስከፍለኝን ነገር በሙሉ እዚህ እያደረግኩ ነው። አንቺን እዚህ ከጎኔ ለማስቀረት ብቻ ስል፣ ምክንያቱም ስሞት በቀጣይ ህይወቴ መቼም እንደማላገኝሽ አውቃለሁ። ኒያን፣ ንገሪኝ እስኪ ዘላለም ከኔ ሊወስድሽ የሞከረው ምክንያት ምንድን ነው ኒያን? ለምን ነበር ስለ ሞት ሳታስቢ ያንን መኪና እየነዳሽ የነበረው? አቤት። ዝምታ መልስ አይሆንም። የከማል አዲስ መንገድ ማሳያ ነው። መኪናው የት ነው? መኪናው የት ነው?
መኪናው እዚህ ነው ጌቴ፣ ዘይር የሚባለው ሰውዬ ቤት።
ትልቅ ጨዋታ ተጫውተው እንደ ቅጣት እኔ ላይ ለጠፉት እነዚህ ውሾች። የእጃቸውን ነው የምሰጣቸው፣ አልለቃቸውም። ከማል ጭራሽ እዛ አልነበረም ሚስቴ። ታዲያ የት ነበር?
ወንድሜ፣ አንተም ይህን ሰውዬ እየፈለግከው ነው?
እኔን ነው? የዚህ መኪና ባለቤት ማን እንደሆነ እየፈለግኩ ነው።
ልዕልት የምትመስል ልጅ ናት። ቀይ ረጅም ጸጉር ያላት ሴት ነች።
አሻንጉሊት ነው የምትመስለው።
ሙሉ ለሙሉ ራሱን ማረጋጋት አልቻለም።
ወይዘሪት ሌይላ እንዴት ነሽ? ልጅቷ እንዴት ሆነች?
ፈጣሪ ይመስገን ደህና ናት።
ፈጣሪ ይመስገን። ወይዘሪት ሌይላ፣ ከማል ስደውልለት አያነሳም።
ለከማል ከባድ ነበር። ወይዘሮ ፌም ሲረጋጋ ይደውልልሻል።
ቤት እንዲመጣ ልትነግሪው ትችያለሽ? የምነግረው ነገር አለ። ነግረው ነገር አለ።
እሺ እነግረዋለሁ።
መልካም ቀን።
ደህና ናት?
አዎ፣ ከቀዶ ሕክምና በኋላ ነቅታለች፣ ግን መልሰው አስተኝተዋታል። አሁን ከፍተኛ ክትትል ውስጥ ናት። ግን አሁን ደህና ስለምትሆን ወደ ክፍሉ ያስገቧታል ማለት ነው።
ምንም ቦታ ላይ አልተጎዳችም አይደል?
ኡፍ ከማል፣ ከማል፣ ይህን ደህና ናት። በቃ እዚህ አትጠብቅ። እናት ደውላ ነበር። ስደውልለት አያነሳም አለች። በጣም ተጨንቃለች።
አሁን ላይ እሷንም ልጎዳት አልፈልግም። ታውቂያለሽ፣ ዴኒዝ የልጅ ልጇ እንደሆነች እያወቀች ለእኔ አልነገረችኝም።
የምነግረው ነገር ስላለ ቤት እንዲመጣ ንገሪው ብላኛለች። ለምን እንደደበቀች ሁላችንም እናውቃለን። ከማል፣ በቃ እናትህን አዋራት።
ኒሃንን ሳላያት የትም አልሄድም። አንቺም ይሄንን ታውቂያለሽ ሌይላ። ኒሃንን ሳላያትና እጇን ሳልይዛት የትም አልሄድም። ገባሽ? ተስፋ አልቆርጥባትም።
አየህ ልጄን ወስዳለሁ ትላለህ፣ ግን እዚህ ሆስፒታል ራሱ መግባት አትችልም። አሁንም መንገድ አለ ትላለህ። እዚህ ሆስፒታል እንዳትገባ ተከለከልክ። በአሁኑ ሰዓት እርምጃ መውሰድ አይቻልም። ብዙ መሰናክል ካለፍክ በኋላ የምታያት ሴት ናት። ማለቴ ለጊዜው ያለው ሁኔታ ይሄ ነው። ሁሌም ከኢሜል ትሸሻለህ። ያለው ሁኔታ እስከሚያበቃ ድረስ ጀርባ ትሆናለህ። እውነታው ይሄ ነው። አዎ።
ኒሃንን ሳላያት አልሄድም። ዘሂር፣ ፊቷን ማየት አለብኝ። እጇን መያዝ አለብኝ። የልብ ምቷን ማዳመጥ አለብኝ። ኒሃንን በሆነ መንገድ ማየት አለብኝ። ገባህ?
የሆነ መንገድ እንፈልጋለን ወንድሜ፣ መንገድ አናጣም።
ሌላ ምንም የምሰራው ስራ የለኝም።
ሚስቴ፣ አንቺ እስክትድኝ ድረስ ዓለም መሽከርከሯን እንድታቆም አድርጋለሁ። ስለ ጥያቄዎቹ ማሰብ አቁሜያለሁ። ይህንን ብቻ እወቂ። እነዚህ ጥያቄ ምልክቶች ጆሮ ጌጥ ከሆኑ ጥላው ትከሻሽ ላይ ይሆናል፣ ግን አንቺ ላይ ጭራሽ አይሄድም።
በጣም ደክሞሻል ክሊዮፓትራ።
ከማል ነው የደከመው። ኒሃን ጦርነት ነበራት፣ ስለዚህ ጠበቅኳት።
ቆይ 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 ቆይ፣ አይ ራስሽን ልታጠፊ አትችይም። ሰውም ለመግደል አትሞክሪ። ያኔ እምባሽ ወደ ልቤ ይፈሳል። ያኔ ልታስቆሚው አትችይም። ከምልሽ በላይ ነው። ከዛ እዚህ ደግሞ እሞታለሁ። ከዛ አንቺ ታዝኛለሽ። አላሳዝንም ክሊዮፓትራ? ከዛ ስሞት የዝን ምግቤ ውስጥ የደረቀ ወይንና ኦቾሎኒ ማስገባት እንዳትረሺ። ቆንጆ ይሆናል እና ብዙ ድሆች እሱን በልተው ይጠግባሉ።
በል አሁን ዴኒስ ጋር ውሰደኝ።
አዎ እንደሱ ነው። የልብሽን መንገድ የምትከፍችለት ሰው የሆነ አቅጣጫ ሊኖረው ይገባል። አብሮሽ የሚጓዝ ሰው ሁልጊዜ መሳቅ አለበት። አንቺ ሳቂ፣ በያ ሳቂ፣ ሳቂ። በስተመጨረሻ ሁሉም ሰው በሕይወት አለ።
ለምሳ እየወጡ ነው። እባክህ ፍጠን። ቅጂውን እንደማሳይ ማንም ሰው አያውቅም።
ይሄ ለእርዳታ ትንሽዬ ክፍያ ነው።
የኒሃን ኮዞጉሉ ቀዶ ሕክምና ጥሩ እየሄደ ነው ተብሏል። ግን ቀጣዮቹ 48 ሰዓታት በጣም ወሳኝ ናቸው ተብሏል።
ቆይ ግን የተሟላ ስራ መሆን እንዳለበት ነግሬህ አልነበር እንዴ? አሁንም እኮ በሕይወት አለች። ስለዚህ ነገር በኋላ እናወራለን። ወደ እኔ የሚጠቁም ነገር አግኝተዋል እንዴ? ማለት የምርመራው ሲደረግ መኪና ውስጥ የሆነ ነገር አግኝተዋል? እንደዛ ይሆናል ብዬ ተስፋ አድርጋለሁ። ተስፋ አድርጋለሁ።
እባክህ ፍጠን። ከምሳ ሊመለሱ እኮ ነው።
በስተመጨረሻ ከማል እዚህ ምን ታደርጋለህ?
ምን አይነት ችግር ውስጥ ገብተሽ ይሆን ብዬ በጣም ማወቅ ፈለግኩ። በቃ
ምንድን ነው የሌለ ነገር የምታወራው?
ትናንት ማታ ከማል እዚህ አልነበረም። የተቀዳውን ቪዲዮ ደግሞ አይቼዋለሁ።
ይህንን ለኢሚር ነግረኸዋል?
ግን ቅጂውን ሳይ ሌላም ነገር አይቻለሁ። አዙ ትናንት ማታ አንቺን ቤት አልነበርሽም አይደል? በጭቃ በተሸፈነ መኪናሽ ስትመጪ እየነጋ ነበር።
እኔ ከማል ላገኘው ወጥቼ ነበር። ሙሉ ሌሊት ስፈልገው ነበር።
አገኘሽው?
እባክህ ለኢሚር እንዳትነግረው። ከማልን ለመጠበቅ ብዬ ይህንን እንዳደረግኩ ካወቀ
ኢሚር ትናንት ማታ ከኒያን ጋር እንደነበር ያውቃል። እሱ ነው የኛ ሰው። ኢሚር ከዚህ በኋላ በጥያቄዎች ይሞላል። ልክ ኒሃን ደህና ስትሆን እያንዳንዱ ነገር ያጣራል። የእሱን ጸባይ ደግሞ በደንብ ነው የምታውቂው። እሱ እኔ ባልነግረው እንኳን ያኔ ሁሉንም ነገር ይደርስበታል። ይህንን ነገር በፍጹም እንዳትረሺ።
አንተ ካልነገርከው ኢሚርን እንደዋሸሁት ሊያውቅ አይችልም።
ከዚህ በኋላ በጥያቄዎች ይሞላል። ልክ ኒሃን ደህና ስትሆን እያንዳንዱ ነገር ያጣራል። የእሱን ጸባይ ደግሞ በደንብ ነው የምታውቂው። እሱ እኔ ባልነግረው እንኳን ያኔ ሁሉንም ነገር ይደርስበታል። ይህንን ነገር በፍጹም እንዳትረሺ።
አንተ ካልነገርከው ኢሚርን እንደዋሸሁት ሊያውቅ አይችልም።
ኢሚር ነው አሱ፣ ኢሚር። ለረጅም ጊዜ ከእሱ ምንም ነገር መደበቅ አትችይም። ደግሞ ለከማልም ብለሽ ምንም ለማይገባው ሰው።
አንተስ ቆይ ለእኔ ዝም ትልልኛለህ? እባክህ ቱፋን፣ ድሮ ላሳለፍነው ጊዜ ስትል እባክህ እኔና ኤሚር መሀል ያለንን ግንኙነት አታዛባው።
እንዳዘዝከን አድርገናል። ሁሉም በሮች እየተጠበቁ ነው አቶ ኢሚር።
እስከ ኒያን ክፍል ድረስ ሁሉም መግቢያ በሮች ይጠበቁ። መጠበቅ ካልቻላችሁ ሆስፒታሉን ገለባብጠዋለሁ። ከማል በአካባቢው አለ?
ውጪ ነው።
እዚሁ ቆሞ የዋላት እንጂ እዚህ ሆስፒታል ውስጥ እንዳይገባ።
ከማል ወንድሜ እና እኔ ቤት እንሂድ። እሺ? አየህ አይደል ቦታውን የሞሉት ጥበቃዎች ናቸው። ሁሉም አካባቢ በኤሚር ሰዎች ተሞልቷል። እኔ ቤት እንሂድ። ይህንን ነገር እንዴት መፍታት እንደምንችል እናስብበት። አማቼን የምናይበት መንገድ እናገኛለን። እሺ ና እንሂድ በቃ።
አይሆንም ዘሂር፣ አይሆንም። ልቤ እየመታ ያለው እሷ ክፍል ውስጥ ነው። አልገባህም እንዴ? ሁሉም ነገር የእሷ ጋር ነው ያለው። ኒሃንን ሳላያት የትም አልሄድም። ቀናት ቢፈጅ ራሱ የትም አልሄድም።
እሺ፣ እሺ፣ በቃ እሺ፣ እሺ።
የተፈጠረ ነገር አለ?
ምንም ችግር የለም አይደል?
አረ እንዲያውም ልጅሽን ወደ ክፍሏ ልንወስዳት ነው። ከዚህ በኋላ በመድኃኒት እንድትተኛ ማድረግ እናቆማለን።
ተመስገን ነው።
ሰዎችን አዘጋጅ ዘሂር።
አታስብ፣ እሱን አስተካክለዋለሁ።
ኒሃንን ወደ ክፍሏ እየወሰዷት ነው።
ኦ አምላኬ ተመስገን። ከከፍተኛ ክትትል ክፍል ውስጥ አስወጧት።
ተመስገን ነው ወንድሜ።
በጣም ደስ ይላል። ኒሃንን የማይበት ጊዜ አሁን ነው።
አአ ወዴት ልትሄድ ነው?
ሚስቴ የተሻላት ነው። አሁን ከጀርባ ያለውን እውነታ ማወቂያ ሰዓት ነው።
ሄሎ፣
ከማል ነኝ።
አውቃለሁ። አሁን ሆስፒታሉ ፊት ለፊት ነው ያለኸው? እንደዚህ አይነት ነገር አይቼ አላውቅም። 2 ቀን ሙሉ ነው የጠበቅከው።
በባዶ አይደለም። ኒሃን የማይበት መንገድ አግኝቻለሁ።
እሺ፣ ግን ኒሃን አሁንም አልነቃችም። ማለት የሐኪሙ መድኃኒቱ ትንሽ ሰዓታት ይቆያል ብሏል።
ወይዘሮ ቪልዳን፣ ምንም ሆነ ምን ኒሃንን አያታለሁ።
አይቼ አላውቅም። 2 ቀን ሙሉ ነው የጠበቅከው።
በባዶ አይደለም። ኒሃን የማይበት መንገድ አግኝቻለሁ።
እሺ፣ ግን ኒሃን አሁንም አልነቃችም። ማለት የሐኪሙ መድኃኒቱ ትንሽ ሰዓታት ይቆያል ብሏል።
ወይዘሮ ቪልዳን፣ ምንም ሆነ ምን ኒሃንን አያታለሁ።
አንዴ ቆይ። ከማል፣ የማይሆን ነገር ነው።
ወይዘሮ ቪልዳን፣ አንቺ ከረዳሽኝ በደንብ ይሆናል። እመኚኝ፣ እሷም ትፈልገኛለች።
እንዴት?
አውቃለሁ። ኒሃንም እስክመጣ እየጠበቀችኝ ነው።
እንዴት ነው የምረዳ? መቼ ነው? እስቲ ንገረኝ።
እራት ሰዓት ላይ ሰዎቹ ጋር ትሄጃለሽ።
ቆይ ለምንድን ነው ተጎጂ የመሰላችሁት? ምንም አታስቡ። ምንም አይነት መጥፎ ነገር አላደረጋችሁም እኮ። ዛሬ ለሰራችሁት ነገር ገንዘብ ታገኛላችሁ። በቃ ይኸው ነው። አታስቡ፣ አትፍሩ። እየሰማችሁኝ ነው?
በደንብ አግኝቼዋለሁ ወንድሜ። እንዴት እንደሆነ አላውቅም፣ ግን የተለየ ነገር ነው።
ምን ልታደርግ ነው?
ጸደይ ለእሷ ነው የምሰጣት። ጊዜውና ህይወትን ድጋሚ እንድታስታውስ አደርጋለሁ።
ለምን እዚህ ጠራኸኝ?
ያላየነው ነገር ካለ እንድትፈልግ ነው።
ከ2 ቀን በፊት ነግሬሃለሁ። ምንም የሚያጠራጥር ነገር የለም። ምስክርም እንደዛው። ምንም የሚደረግ ነገር የለም። ወይዘሮ ኒሃን አደጋው የደረሰባት የመኪናው መሪ ላይ ችግር ስለነበረ ነው። እንደዛ ነው አቶ ኤሚር፣ ሌላ አይደለም።
የኔ ቆንጆ ልጅ፣ እስኪ ዓይንሽን ግለጪ። በይ ማሪ።
ከባዱን አልፈዋለች ብለሽ አስቢ።
ያስሚን፣ አንድ ነገር ታደርግልኛለሽ?
እሺ፣ ምንም ነገር ጠይቂኝ።
ለኒሃን አንድ ነገር አድርጊላት፣ ግን ደግሞ ጥያቄ እንድጠይቅኝ አልፈልግም። ማለት ብዙ ጥያቄ እንዳትጠይቅኝ እሺ?
ምን እየተፈጠረ ነው አክስቴ ቪልዳን? ኒሃንን ከሆስፒታል ሰርቀን ልንወስዳት ነው?
ተቃርበሻል።
ተዘጋጅተሃል ዘይር?
በጣም ተዘጋጅቻለሁ ወንድሜ። ገባ በለኝ፣ ከዛ ሁሉንም ነገር አድርግልኝ።